የተፈጠረው ነገር ተደፈርኩ የሚያስብል ነበር? ግልጽ አልሆነልኝም።
አዎ፣ ተደፍሬ ነው። ሴት ተደፈረች እንጂ ሴት ደፈረች ብሎ ሰው አያምንም እና ህብረተሰቡም አይቀበልም።
አለፍላጎቴ ነው ለማለት ነው ወይስ የተለየ ኃይል ነበረ? ምንድን ነው?
እድሜ ልዩነታችን እኔ 20 ቤት ነኝ እዛኔ፣ እሷ 40 ቤት ነች። የ19 ዓመት ጉድ በ10 ደቂቃ ውስጥ ይወጣል። ዲኤንኤ ውጤቱ በጣም የሚያሳዝን ልብ የሚሰብር ውጤት ነው። 22 የዘር አይነት genetic ነው የተመረመረው። በ22ቱም ውስጥ ዜሮ ነው ያለው። አሜሪካ ስላለ እንደፈለክ ማድረግ ውጤቱን ማገላበጥ ትችላለህ አለች። አሜሪካ ስለተባለ ሳይንስ አይገላበጥ። እኔና አንተ አባትና ልጅ አይደለንም ቢባል ምን ይመስላል ብዬ ጠየቅኩት። ካልተጨበረበረ በስተቀር አባት ነህ ብላኛለች አለ።
በዓላት ሲመጡ፣ የአውደ ዓመት ድባብ ሰፈሩን ሲያውድ፣ የቤትዎ ደወል ከጮኸ፣ በሮ ከተንኳኳ ስጦታው ደርሷል ማለት ነው። ለስጦታ.com። ከሀገር ከቀያቸው የራቁ፣ ወዳጅ ዘመዳቸውን የናፈቁ፣ ፍቅራቸውን በስጦታ ለመግለጽ ከዘየዱ ካሉበት የዓለም ክፍል ሁነው በተመቻቸው አማራጭ ለስጦታ.com ን ይጎበኛሉ። የወደዱትን የበዓል ጥቅል መርጠው ለሚወዷቸው ያዛሉ። ያኔውኑ ፍቅራቸውንና ስጦታቸውን ይዘን በዓሉን ለማድመቅ ወዳጆቻቸውን እንጎበኛለን። ይዘዙን። ስጦታውን አድርሰን ሳቅና ደስታቸውን ቀርጸን ለእርስዎም እናጋራዎታለን። ለስጦታ ትክክለኛው ቦታ ለስጦታ.com።
ለ19 ዓመታት ልጄ ነው ብዬ ያሳደግኩት፣ የአብራኬ ክፋይ ነው ብዬ የለፋሁለት ልጄን ወደ አሜሪካ ልወስደው process ጀምሬ የዲኤንኤ ውጤቱ ልጄ እንዳልሆነ አረዳኝ ይላሉ የዛሬ ባለታሪካችን። ኑሯቸውን በአሜሪካ ካደረጉ 17 ዓመታት ተቆጥረዋል። እንግዲህ ልጃቸውን ወደ አሜሪካ ለመውሰድ process በጀመሩ ጊዜ ግን የዲኤንኤ ውጤቱ ልጅ አይደለም ተባልኩ ይላሉ። ምንድን ነው የተፈጠረው የሚለውን እንግዲህ በድምፅ እሳቸው ካሉበት ሆነው ጉዳዩን ሕዝብ ይፍረደኝ ሲሉ ወደ ሸገር ኢንፎ ሚዲያ መጥተዋል። ቆይታ አደርጋለሁ። በያላችሁበት ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት ጋብዛለሁ። ጤና ይስጥልኝ።
አብሮ ይስጥልን።
ሰላም ነው? ሁሉ መልካም?
ሁሉ መልካም ነው፣ እግዚአብሔር ይመስገን። እንደምናችሁ?
ደህና ነን፣ እግዚአብሔር ይመስገን። ሕዝብ ይፍረደን ሲሉ እንግዲህ ወደ ሸገር ኢንፎ ሚዲያ መጥተዋል ወይም መጥተሃል፣ ይቅርታ። ምንድን ነው የተፈጠረው? ራስህን እንዴት ነው የምታስተዋውቅልን?
ያው የተፈጠረው ነገር ያው እንደሚባለውም ያው እናት የእውነት ነች እና አባት ደግሞ የእምነት ነው የሚባለው። እኔ በእምነት አምኜ የተፈጠረው ነገር እንግዲህ መቼም ይሁን መቼም እግዚአብሔር የፈጠረው ልጅ ነው ብዬ በአንድ ቀን የተሳሳተው ስህተት ነው። በእርግጥ በእግዚአብሔር ፊትም ኃጢአት ነው እና በቤተ ክርስቲያንም የነበረው ኃጢአት ነው። መስራት የሌለበት መደረግ የሌለበት ነገር የተደረገ ነገር ስለሆነ በጊዜው ሆኗል። የሆነው ነገር ግን እየቆየ ሲመጣ መልኩን ቀይሮ ነው የመጣው። ያ ምንድን ነው? በጊዜም የነበረው ነገር ትልቅ ስህተት ነበረ። ተገልብጦ ወደ ሴቷ ወንድ፣ ወንዱ ሴት ቢሆን ኖሮ መቼም ሴት ተደፈረች እንጂ ሴት ደፈረች ብሎ ሰው አያምንም እና ህብረተሰቡም አይቀበልም። ወንድ የተደፈረበት ጊዜ ነበረ። በዛ ዞሮ ዞሮ ሆኗል።
ግልጽ አልሆነልኝም፣ ይቅርታ። ግልጽ አልሆነልኝም፣ ግልጽ አልሆነልኝም። ምንድን ነው የእናንተ የተፈጠረው ነገር? ተደፈርኩ የሚያስብል ነበር? ግልጽ አልሆነልኝም።
አዎ፣ ተደፍሬ ነው ማለት እንግዲህ ሴት ተደፈረች ነው የሚባለው እንጂ ሴት ደፈረች የሚለው በሰውም አእምሮም ተናግሮም ስለማይታወቅ ተገልብጦ ቢሆን ኖሮ በሴት ደረጃ የደረሰው አሁን በወንድ ደረጃ የደረሰው በሴት ደረጃ ቢደርስ ኖሮ እንግዲህ ብዙ ሚዲያዎችም ብዙ ሰዎችም ብዙ ህብረተሰቡ ራሱ የሚናገረው የሚያምነው ነገር ነው፣ የሚቀበለውም ነገር ነው።
ብዙ ሀሳብ ሊሰጥበት፣ ትችት ወይም ክስም ብዙ ነገሮች የሚደርሱበት ነው።
እንግዲህ አካላዊ አቅምንም በተመለከተ ብዙ ጊዜ ሴት ተደፈረች ሲባል እንግዲህ ወንድ ጉልበቱን ተጠቅሞ ሳትፈልግ በግዴታ ግንኙነት ሲያደርግ ነው። ይሄ በተቃራኒው ሲሆን ተደፈርኩ የሚለው ለወንዱ ሰምቼ አላውቅም እስካሁን። እንዳሉት ሴት ተደፈረች እንጂ ወንድ ተደፈረን ሰምተን አናውቅምና ይሄ ለብዙዎች ጥያቄ ይሆናል ብዬ አስባለሁ። አለፍላጎቴ ነው ለማለት ነው ወይስ የተለየ ኃይል ነበረ? ምንድን ነው?
አለፍላጎቴም ነበረ። የቤተሰብ አካባቢ ላይ ዙሪያ ላይ የማስፈራራት አይነት ነገር ነበረ። ትውውቅም አልነበረም። አንድ ሰው አብሮ ሲውል፣ አብሮ ሲያድር ወይም አብሮ አንድ አካባቢ ሲያድግ ወይ አንድ አካባቢ የሆነ ማህበራዊ ትስስር ሲኖር ነው አንድ ሰው ከአንድ ሰው ጋር የሚገናኘው። ምንም ግንኙነት በሌለበት መንገድ ላይ ሆን ብሎ አዘጋጅታ፣ ሆን ብላ ተዘጋጅታ ነው ያደረገችው ማለት ነው።
ምናልባት እንደው አጥምዳኝ በሚለው ልንወስደው ማለት ተደፈርኩ የሚለው ትንሽ ለኔ
አዎ ትንሽ ከበድ ያለ ነው። ግን አጠመደችና ተጠምጄ በሆነ ክስተት ተከሰተ። ከዛ በኋላ ግን ረጅም ዓመታት ነው እንግዲህ እንደ አባት የሚያስፈልገውን ነገር የረዳሁት።
እንዴት አሁን በዛች አለፍላጎት በሆነው ነገር እርግዝና ተፈጠረ ሲባል ወዲያው ተቀበልክ? ወደ ልጁ ከመሄዳችን በፊት የነበረውን ነገር ግልጽ እናድርገው ብዬ ነው።
አልተቀበልኩም።
የአንድ ቀን ግንኙነት ነው የነበራችሁ?
አዎ፣ የአንድ ቀን።
ከዛ በኋላ ምን ተፈጠረ? ልጅ ወደሚለው ደረጃ የደረሳችሁት መቼ ነው?
የምኖረው እኔ ሌላ ቦታ ነው። እኔ የምኖረው ሌላ ቦታ ነው። እሷ የምትኖረው ሌላ ቦታ ነው። አንድ ቦታም አይደለም የምንኖረው። በአጋጣሚ መንገድ ላይ ነው ተገናኘ ነው። እኔ ወደ ሌላ ቦታ እየሄድኩ፣ ወደ ቤተሰቦቼ ጋር እየሄድኩ መንገድ ላይ ነው የተገናኘ ነው። መንገድ ላይ ነው ያለችው እሷ። ከዛ በኋላ እኔ ወደ ቤተሰቦቼ ሄድኩኝ። ከዛ ሲመለስም በሌላ መንገድ ነው የመጣሁት። በዛ መንገድም አይደለም የመጣሁት፣ ተመልሼ በሌላ መንገድ ነው የመጣሁት። ያ ቀን በሆነበት ጊዜ ላይ ሆና አለች። ከቆይታ በኋላ ሆና ስትል እንግዲህ ለምን እንዴት የሚለው ነገር ላይ አልገባሁትም። ምክንያቱም ስለሚያውቀው ማለት ነው።
ስለዚህ ልጅ ሆነ ሲባል እሺ፣
ልጅ ሆነ ሲባል ጥርጣሬው ነበር። ጥርጣሬውን ግን እንዴት አድርጌ በምን መልኩ ልግለጸው፣ እንዴት አድርጎ እውነቱ ይውጣ፣ በጥርጣሬ ብቻ ቀጠለ ለአመታት። የሚያደርገውን ነገር እያደረግኩኝ በጥርጣሬ ቀጠለ።
የእድሜ ልዩነታችሁ ወይም እንግዲህ በእሷና
እድሜ ልዩነታችን በጣም ብዙ ልዩነት አለን።
ትልቅ ነች ትንሽ?
ትልቅ ነች።
ምን ያህል ይሆናል ልዩነታችሁ?
እድሜ ልዩነታችን እኔ 20 ቤት ነኝ እዛኔ፣ እሷ 40 ቤት ነች። እንግዲህ አንድ ሴት አርግዞ መውለድ የሚችልበት እድሜ maybe እስከ 45 ብትሆን፣ 44፣ 43 ብትሆን።
ከዛ በፊት ወልዳ ነበር?
ወልዳ ነበረ ሰምቻለሁ። በኋላ ከዛ በፊት እንደወለደች ሰምቻለሁ። ከዛ በኋላ ግን ምንም የሚያውቀው ነገር የለም።
ለምንድን ነው አጠመደችኝ ብለህ የምታስበው? አሁን እንግዲህ በዛን ወቅት የሚሆን ወይም ደግሞ ውሎ ካደረ በኋላ ያ ግንኙነት አለፍላጎት እንዲፈጸም የሆነው ለምንድን ነው የሚል ለራስህ መልስ ሰጠህ። ምንድን ነው በልብህ ያለው?
በልቤ ያለው ይሉኝታ ነው ያጠቃኝ። ማለት ምንድነው፣ extended family ነች እና ይሉኝታ ነው ያጠቃኝ። እና ያው ወንድ በጉልበት ያለ ሴት ፍላጎት በጉልበት ደፈረ እንደሚባል ይሄቺ ደግሞ በዙሪያ ላይ ካለው ከቤተሰቦች፣ ከሌሎች extend ከሆኑ ከዘመዶች ጋር አንድ ለሆነ በእነሱ ይሉኝታ ውስጥ ገብቼ እነዛን ደግሞ ስለሚወዳቸው ቤተሰቦችን ደግሞ ሌሎችን ዘመዶችን ስለሚያከብራቸው በዛ ውስጥ ገብታ ነው ያጠመደችኝ። ያጠመደችው ምንድን ነው? ያገባኛል በሚለው ሀሳብ ነው። አግበኝ ነው። እኔ ደግሞ እንደዛ አይነት ሀሳብም አልነበረኝም። ለማግባት ብዙ ሂደቶች ያስፈልጋሉ። አንድ ሴትና አንድ ወንድ በአንድ ቀን በተገናኘበት ጊዜ ብቻ ለጋብቻ ወንዱም ሆነ ሴቷ ብቁ ልትሆን አትችልም። ትዳር ዝም ብሎ በመንገድ ላይ የሚሆን shop አድርጎ እንደሚገቡት ነገር አይደለም። ተሳስቦ፣ ተገናኝቶ፣ ታውቆ፣ ብዙ ነገር ተጠንቶ ነው ሰው ወደ ትዳር የሚገባው።
የእድሜ ልዩነታችሁም እኮ የእናትና ልጅ ያህል ነው።
በጣም ሩቅ ነን። ከዛም የተነሳ ነው በፍጹም እንደማትሆን ነገርኳት። አንቺ ለእኔ ሚስት ልትሆኝም እኔን ልታገቢም አትችይም፣ እኔና አንቺ ልንጋባም አንችልም፣ አያስኬድም ብዬ በዛ ነው የተለያየነው።
ከዛ በኋላ ልጅ ተረገዘ።
አዎ።
በስንት ወር አወክ ወይም ደግሞ በምን ያህል ጊዜ ልጅ አለህ ተባልክ?
አረገዝኩኝ አለች እና ስቆጥሮ ደግሞ አለ scientifically ራሱ የሆነ ጊዜ አለ። አንድ ልጅ መወለድ አለበት ወይ 40 ሳምንት ወይ 41 ሳምንት ላይ ነው። ከ41 ሳምንት በታች ነው የተወለደው።
ከ38 ጀምሮ ሊወለድ እንደሚችል።
Yeah፣ ይወለድ ይችላል። አዎ፣ ይወለድ ይችላል። ምክንያቱም ከ37ም ጀምሮ 36ም የሚወለዱ ልጆች አሉ early። እነዛ ነገሮች happen ስለሚሉ ብዙም እዛ ላይ ትኩረት አልሰጠሁበትም። ያው የሚያጋጥም ነገር ነው። በተለያዩ ነገሮች ላይ ያጋጥማል። Early የሚወለዱ አሉ፣ late ሆነው የሚወለዱ አሉ፣ 41 ሳምንት የሚጨርሱ አሉ። ብቻ ዞሮ ዞሮ ከ36 ጀምሮ የሚወለዱ ልጆች ስላሉ በዛ እድሜ ልክ ተወለደ ብዬ ነው የገመትኩት። ብዙም ጥርጣሬው ቢኖርም በዛው ልክ በጣም ገፍቼ አልሄድኩበትም። በኋላ ግን ልጁ ጥርጣሬውም እየቀጠለ ልጁም እያደገ ሲመጣ አየ ሲያየው አለ genetically ራሱ ሲያየው family ን አይመስልም፣ እኛ ቤተሰብ አይመስልም፣ በሴቷም አይመስልም፣ ከወንዶችም ጋር ከወንድሞችንም አይመስልም፣ እህቶችንም አይመስልም፣ የእህቶችን ልጆችንም አይመስልም። ማንንም ጋር ከማንም ጋር ቤተሰባችን ጋር የሚታየው face genetic ቆዳ አይነት ወይም የ face አይነት፣ ቅርጽ አይነት፣ የጸጉር አይነት፣ የአፍንጫ አይነት ብዙ አይነቶች አሉ መለያ ነጥቦች። በዛው ሲገምተው ምንም ሊያገኘው አልቻልኩም። ብቻ ቀጠለ ጥርጣሬው አይታወቅም መቼም እንግዲህ ሊሆንም ላይሆንም ይችላል በሚለው ቀጠለ። እየቀጠለ እያለ ልጁ ወደ 9 ዓመት አካባቢ ሲደርስ ማምጣት አለብኝ ብዬ process አደርጋለሁ ብዬ ስላት ልጄን ለማንም አልሰጥም አለች። እንግዲህ እኔ ማን ነኝ? ለማንም ሲባል ማንም ነኝ እንደ እኔ እስካሁን ድረስ ገንዘብ እየሰጠው የኖርኩት ያሳደግኩት እኔ ማንም ነኝ ወይ በሚለው ነው። እንግዲህ ጥያቄው በጣም ከፍ እያለ ሄደ። ጥያቄውም እየጠየቀ ሲመጣ መግባባት አልቻልንም። በቃ በፍጹም ልንግባባ ስላልቻልን በሷ ጋር ያለውን communicate ሁሉ አቆምንና በእህቷ በኩል ሆነ።
የስንት ዓመት ልጅ ሆኖ አንተ ከሀገር ወጣ?
እኔ የወጣሁት የ3 ዓመት ልጅ ሆኖ ነው የወጣሁት። የ2 ዓመት የ3 ዓመት እንደዛ።
ስለዚህ 9 ዓመት ሲሆነው ልውሰደው የሚል ጥያቄ አቀረብክ።
አዎ፣ 9 ዓመት ሲሞላው ልውሰደው የሚለውን ጥያቄ ሲያመጣ ለማንም አልሰጥም አለች። ልጄን ለማንም አልሰጥም ብላ ስትል በኋላ በምን ምክንያት ነው እንደዚህ ልትል የቻለችው ብላ ብዬ ዙሪያውን ብዙ ሰዎች ስላሉኝ እነሱ ሲያጠያይቃት እሷ ገንዘብ ሲመጣ ብቻ በልጁ ምክንያት ሳትሰራ ለመኖር ነው። ስለዚህ ልጅህን እንደምንም አድርገህ መውሰድ አለብህ እንጂ እሷ በልጇ ምክንያት ብቻ ደሞዝተኛ ሆና ለመቀመጥ ፈልጋ ነው የሚባለው ወሬ ሰማሁ። አይ፣ ልጇን እያሳደገች ከሆነ ምንም ማለት አይደለም፣ ታሳድገው። ግን ልጅ ለማሳደግ ብላ ያለ አግባብ መሆን የሚገባውን ማድረግ የሚገባውን ትታ የምትችለውን ትታ ዝም ብላ የምትቀመጥ ከሆነ እኔን ሳይሆን ራሷን ነው የምትጎዳው። እና ልጅ ያድጋል። ካደገ በኋላ ደግሞ ወዴት እንደሚሄድ ራሱም ያውቃል። ከዛ በኋላ ከለከለችኝ፣ ተውኩት። Completely application ኑን ሁሉ ተውኩት። ገንዘብ ልኬ የነበረ ፓስፖርት እንዲያወጡ አመልክቼ ነበረ እዚህ ሀገር። ያመለከትኩት application ኑ ራሱ ገንዘቡ ተበላ። ምክንያቱም process ካልተደረገ ገንዘቡ አይመለስም። ገንዘቡ ተበላ።
ተውኩት። እንደገና ከ6 ዓመት በኋላ እንደገና ጀመርኩኝ። እንደገና ጀምሬ የጀመርኩትም በእሷ በኩል ሳይሆን በእህቷ በኩል ነው ያለው። Communication ኑ completely ከእሷ ጋር ያለው communication ቆመ። ምክንያቱም አንግባባም፣ የምትናገራቸው ነገሮች አንግባባም፣ የምትጠይቃቸው ጥያቄዎች ከአቅም በላይ ነው የምትጠይቀው ጥያቄ። በኢትዮጵያ ውስጥ እናውቃለን እንግዲህ ኢትዮጵያ ኖረን ነው የመጣነው። ኢትዮጵያ ውስጥ ዩኒቨርሲቲ ተማሪ እንኳን የራሱ የሆነ ኮምፒውተር የለውም። ዛሬ አይደለም እንግዲህ የዛሬ 10 ዓመት ነገር ነው ማውራ። የዛሬ 10 ዓመት ዩኒቨርሲቲ ተማሪ ራሱ የራሱ ኮምፒውተር የለውም። ልጁ አራተኛ ክፍል ተማሪ እያለ የራሱ ኮምፒውተር ያስፈልጋል እያለች ልጁንም በትክክለኛ ትምህርት ቤቱን ተምሮ አካባቢውን ህብረተሰቡን መስሎ እንዳይኖር አድርጋ፣ ልጁም ደግሞ ትክክለኛ ትምህርት ቤት ገብቶ መማር ያለበት ማደግ ያለበት በትምህርት ብቻ መሆኑን አውቆ እንዳይኖር አድርጋ፣ ወላጅ አልባ አድርጋ፣ ትምህርት ቤት እንዲጠላ አድርጋ፣ እዛ ተስፋ እንዲቆርጥ፣ ምክንያቱም እዛ ያለው አሜሪካ ሄዳለሁ ነው ልጁ፣ completely አሜሪካ ሄዳለሁ እያለ ትምህርት ላይም ሰነፍ እንዲሆን አድርጋ ወደ ኋላ ትምህርት ላይ ፍላጎት የለውም። አንደኛ የምናገረው ወይም መከላከያ ይገባለሁ ይላል አሉ። ሌሎች ሌሎች ነገሮች ምክንያት ይፈጥራሉ። ገንዘብ ለመውሰድ ጤነኛ ልጅ እሱ ጋር ስልክ ተሰጠው፣ በስልክ እሱ ጋር አወራለሁ። እሷ ደግሞ ታሟል፣ ትናንትና ታሞ እንቅልፍ ሳይተኛ ነው ያደረው ትላለች። ሆስፒታል ይወስዳሉ፣ ሆስፒታል ያስፈልጋል ትላለች። ገንዘብ ለመውሰድ በቃ የማይፈጠረው ፈጠራ የለም። በዛ ሁሉ አለፈና process እንደገና ጀምሬ አመልክቼ process ከተደረገ በኋላ እንግዲህ መጨረሻ ያ process ኡ ራሱ እየተጓተተ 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 ከ3 ዓመት በላይ ፈጀ። 3 ዓመት በላይ ፈጅቶ ዲኤንኤ ያስፈልጋል ተባለ። ምክንያቱም ወላጅ መጣራት አለበት። ዝም ብለህ አባት ነኝ ስላልክ ብቻ ወይም ልጄ ነው ስላልክ ብቻ አትወስድም እና ማንም ሰው የሚያደርገው ነው፣ ዲኤንኤ መውሰድ አለበት ተብሎ ወደ ዲኤንኤ ተመራ። ዲኤንኤ ውጤቱ እዚህ ጋር ምንም ከፈልኩት፣ እዛ ያለውን ሁሉ ነገር ምንም ነገር ከእሷ እንዳይከፈል እኔ እዚህ ከፍዬ ጨርሼ kit ኡንም ወደዛ ልኬ ከዛ ተመርምሮ ውጤቱ እዚህ ጋር ሲደርስ ውጤቱ በጣም የሚያሳዝን ልብ የሚሰብር ውጤት ነው ያየሁት እና አላመንኩም። እንደገና ላቦራቶሪ ቦታ ሶስት ቦታ ደውዬ ቁጥር አላቸው። በየቁጥሩ case number አለ። በየ case number ኡ 22 የዘር አይነት genetic ነው የተመረመረው። በ22ቱም ውስጥ ዜሮ ነው ያለው። ከ22ቱ ውስጥ ቢያንስ ሁለት ቢያንስ ሶስት ቢኖር ጥርጣሬ ይኖረን ነበረ። 22ቱም ውስጥ 0% ነው ያለ አሉኝና ሶስቱም ቦታ ሶስት የተለያዩ ሰዎችን ጠየቅኩት። ሶስቱም ላቦራቶሪ ተመሳሳይ ውጤት ነው የሰጠኝ። አንድ ቦታ ናሙና የሰጠሁትን ናሙና ሶስት ላቦራቶሪ ነው check ያስደረግኩት በራሴ። ሶስቱም ውጤቱ ተመሳሳይ ነው። ይሄን ውጤት እንደዚህ ነው። ምክንያቱም ተሳስተሽም ከሆነ የሆነ ነገር ችግርም ተፈጥሮብሽ ከሆነ እኔ ልጁን እንግዲህ ይሄን ያህል ደረጃ ደርሰዋል። ቢያንስ ይሄ ልጅ የሆነ ደረጃ እስከሚደርስ ልጁን በሌላ መልኩ ማስተማር እችላለሁ ብዬ ስጠይቃቸው የመለሰችው ምላሽ አሜሪካ ስላለ እንደፈለክ ማድረግ ውጤቱን ማገላበጥ ትችላለህ አለች። አሜሪካ ስለተባለ ሳይንስ አይገላበጥም። ሰው አሜሪካ ይኖራል እንጂ አሜሪካ ውስጥ ህገወጥ ስራ አይሰራም። ይሄ ህገወጥ ነው። አንደኛ ሳይንስ አንደኛው ውጤት ለአንደኛው ውጤት እንኳን ይሄ genetic test ቀርቶ አሜሪካ ውስጥ አንዱ ጉንፋን ታሞ ሲሄድ ለአንዱ ጉንፋን ላቦራቶሪ አንዱ የአንዱን ውጤት አያገኝም። እያንዳንዱ የራሱ ኮድ አለው፣ ሳይንሳዊ ኮድ አለው እና በወንጀልም ይከሰሳል። ሐኪም እዚህ ሀገር ይከሰሳል በጣም። ምናልባት ሐኪም ስለሆነ ብቻ ሕክምና ላይ ስለሚሰራ ብቻ ማንም የማይከሰው እንዳይመስል፣ ማንም ሰው ከህግ በላይ አይደለም። እዚህ ሀገር ጥፋት አድርጎ ጥፋት ፈጽሞ ከሆነ በደንብ ይከሰሳል፣ license ኡ ይቀማል። ምንም ነገር መስራት የማይችል አድርጎ ነው የሚለቁት። ያን ስለሚያውቁ ደግሞ በጣም በጥንቃቄ በተሞላ ሁኔታ ነው የአንድን ሰው case ለአንድ ሰው አሳልፎ ወይም በማጭበርበር ወይም በገንዘብ በምንም መልኩ የአንድ ሰው ውጤት ለአንድ ሰው እንደማይሆን ብነግራትም mentality ው የኢትዮጵያ mentality ስለሆነች እንደፈለግክ አድርገሃል እንጂ የለም ብላ ካደች።
ስለዚህ ይሄን ልጅ በሌላ መልኩ ምን ያሳድገዋለሁ? Okay፣ እስካሁን ድረስ አሳድገዋለሁ። አሁንም ይሄን ልጅ እረዳዋለሁ ብዬ ስላት በፍጹም አንተ ነህ አታለልከኝ እንጂ እኔ አይደለሁም። ስለዚህ አጭበርብረሽኛል፣ እውነቱን አውጪ፣ እውነቱን ካወጣሽ በኋላ በይቅርታ በይቅርታ እናልፋለን ብዬ ስል በፍጹም አለች። አሁን ሌሎች አሉኝ ጓደኞቼ አሉኝ፣ ጠበቆች ጓደኞች አሉኝ እና ይሄን ነገር ስነግራቸው ሁለት ነገር ነው። አንደኛው ወንጀል ነው፣ ማጭበርበር ራሱ ወንጀል ነው። ሁለተኛ ደግሞ ያለ አግባብ ከመጀመሪያ ጀምረ የወሰደችውን ገንዘብ በባንክ ወለድ እንድትመልስ case እንከፍታለን። ጠበቆች ናቸው። ምንም ሳልከፍል ነው case የሚከፍቱት። ጓደኞቼ ናቸው፣ አብረን የምንሰራ ሰዎች ናቸው እና ይሄን አያስፈልግም። አሁን የኢትዮጵያ ሕዝብ ይሄን ይስማና ይፍረድ ብዬ ነው። ይፍረድ፣ እውነቱን ይፍረድ ብዬ ነው።
ከመነሻውም ከመጀመሪያውም አለፍላጎቴ ምናልባት ተደፍሬ ነው ያልከው፣ ምናልባት አጥምዳኝ በሚለው የሚል፣ ምክንያቱም የወንድ ልጅ ጉልበት፣ እኔ ሴት ልጅ ወንድ ልጅን ትደፍራለች አቅሙ ስነ ልቦናው አላት ብዬ ስለማላምን ነው። ከይቅርታ ጋር እንደው ግን አጥምዳኝ በሚለው እንውሰደውና ከመጀመሪያውም ያላመንክበት ግንኙነት ነው። በኋላ እርግዝናው ሲመጣም ነው ስትባል አምነህ ብትቀበልም ግን ደግሞ መልኩ የእኛን ቤተሰብ የየትኛውንም ወገን አይመስልም የሚል ጥርጣሬ ነበረ። ይሄ ጥርጣሬ በመካከል ላይ ጠፍቶ ነው በሙሉ እምነት ልጄ ነው ብለህ process የጀመርከው? እንዴት ነበር ከልጅህ ጋርስ የነበረው ግንኙነት? የልጁስ ስነ ልቦና አባት ብሎ አድጎ?
Yeah፣ በጣም yeah፣ ትክክል ነሽ። በጣም ያሳዘነኝ የልጁ ጉዳይ ነው። ምክንያቱም የልጁ ጉዳይ ስለሚያሳዝነኝ ለእህቷ በደንብ አድርጌ ነው የምነግራት። ምክንያቱም አላምናትም፣ እስካሁን ድረስም አላመንኳትም። የልጁ ጉዳይ ግን ያሳዝነኛል። የአንድ ህፃን ይሄ ልጅ ምንም ያደረገው ያጠፋው ጥፋት የለም፣ የሚያውቀውም ነገር የለም። ምንም ባላወቀው ነገር ውስጥ የዚህ ጨቅላ፣ የዚህ ህፃን፣ የዚህ ወጣት ልጅ ደግሞ የወደፊት ተስፋ ብሩህ ነው። ይሄን ተስፋውን እስከ ጥግ ድረስ ልሄድ ብዬ ነው የሄድኩት። ጥርጣሬውን በደንብ አድርጌ ለእህቷም በደንብ አድርጌ፣ እህቷ ታውቃለች። ጥርጣሬውን ለሷ ሙሉ በሙሉ እስካሁን አታምናትም እንደ? አዎ አላምናትም። ምክንያቱም አሁንም የሚያደርገው ነገር ሁሉ በእምነት ሳይሆን በጥርጣሬ ሆኖ ግን ይሄን ልጅ የሆነ ደረጃ ይሄ ልጅ መድረስ አለበት ከምለው ለልጁ ካለው አዘኔታ የተነሳ ነው እንጂ አምኜበት አይደለም።
Process ኡንም ስትጀምር ማለት ነው።
አዎ፣ process ኡንም ስጀምር እሷ ላይ ይሄ የሆነ ሴራ እንደተሰራ በጣም አድርጌ ገብቶኛል። ግን ልጁ ደግሞ ያሳዝነኛል። በቃ ልጆች አሉኝ እኔ አሁን እነዚህ ልጆች እዚህ ሀገር የተሻለ አገር በተሻለ አገር ውስጥ ራሱ የተሻለ ትምህርት ቤት ነው ወስደን መርጠን የምናስተምረው። የተሻለ አገር ላይ ኖሮ አድጎ የተሻለ ትምህርት ቤት ተምሮ የተሻለ ኑሮ እንዲኖር መክሬያታለሁ። ይሄ ልጅ ምንም ሆነ ምን ይሄ ልጅ እዚህ ሀገር ከመጣ ለእኔ አይደለም የሚጠቅመው ለአንቺ ነው። ቢማር ቢያድግ የሆነ ለውጥ ጥሩ ደረጃ ቢደርስ የሚጠቅመው ተመልሶ አንቺን ነው እንጂ እኔን የሚጠቅመው ነገር የለም። እኔ ከዚህ ልጅ ይጠቀማሉ ብለሽ አንዳች ነገር እንዳታስቢ። እኔ እሱን ለመጥቀም ነው። ካደገም ከተማረም ጥሩ ደረጃ አለ የሚባልበት ደረጃ ከደረሰም ዞሮ ለአንቺ ነው የሚጠቅመው፣ አንቺ ነው። እናቴ ነሽ እናቴ ነች ብሎም ደግሞ አንቺን ማምጣት የሚችለው እሱ ነው። ብዙ ተስፋ አለሽ በልጁ ላይ፣ እውነቱን ተናገሪ። ይሄ 19 ዓመቱ ነው። አሁን የ19 ዓመት ጉድ በ10 ደቂቃ ውስጥ ይወጣል ብዬ ነግሬያታለሁ። ለእህቷም ነግሬያታለሁ። ያው ባሉበት ቦታ ነው ነገርኳት። የ19 ዓመት ጉድ በ10 ደቂቃ ውስጥ ይወጣል። ምክንያቱም 10 ደቂቃ ውስጥ ነው laboratory test አድርጎ result ኡን የምነግረው።
የ19 ዓመት የተደበቀው፣ 19 ዓመት የተቀበረው ነገር፣ የተጭበረበረው ነገር፣ የተታለልኩትም ነገር ሆነ ምንም ሆነ ምን ገንዘብ ነው፣ ግን የተሰራው ሴራ ይወጣል ብዬ ነግሬያታለሁ። በዛም እህቷ እግዚአብሔር ባርካት፣ ብዙም ችግር የለባቸውም ሌሎቹ family ዎቹ። ግን እውነቱን አሁንም አውጭ ብዬ ስላት ምንም እውነቱን ልታወጣ አትችልም። አሁንም complain ነው። እኔ እንኳ complain ኑ ወጥቻለሁ። Complain ኑ አይደለም፣ የዚህ ልጅ ጉዳይ ነው። አሁንም ከመጀመሪያ ወደ ኋላ የሚመልሰው ምንድን ነው? የልጁ ጉዳይ ስለሚያሳዝነኝ ልጁ የአባቱ ሳልሆን አባቴ አሜሪካ አለ እያለ ተስፋውን ወደ አሜሪካ አድርገውታል። አንድ ሁለተኛ ደግሞ ቢያንስ እዛ አገር ይሄን ያልሆነውን ተስፋ ይዘዋል። እዚህ አገር ቢመጣ ደግሞ ተምሮ ራሱን አሻሽሎ ጥሩ ሰው ይሆናል ብዬ ልጁን ለመደገፍ ስለፈለግኩት ነው።
አወቀ ታዲያ ልጁ አሁን?
ልጁ አውቆታል። አዎ፣ ምክንያቱም ነግሬያለሁ። መጀመሪያውኑ ኤምባሲ ገብቶ ኤምባሲ ላይ penalty አለ ማለት ቅጣት። ኤምባሲ ላይ እንደዚህ አጭበርብሮ ያልሆነ ያልሆነ ይዞ ነገር ሰው ኤምባሲ ከገባ ኤምባሲ ላይ የአመት ቅጣት ነው የሚቀጡት። የአመት ቅጣት እንዳይቀጣ ይሄ ልጅ በትምህርትም ወይም በሌላ መልክም በተለያዩ እድሎች ወደ አሜሪካ መምጣት chance ኡ ሊኖረው ይችላል። ኤምባሲ ገብቶ እንደዚህ አይነት እገዳ ከተጣለ ግን lifetime ወይ 50 ዓመት ወይ 60 ዓመት ይሄ ልጅ ሊታገደው ይችላል። እንደዚህ አይነት penalty ይሰጣሉ።
እና አሁን ተሰጥቶበታል ልጁ?
አልተሰጠውም። እንዳይሰጥ ኤምባሲ እንዳይገባ ብያለሁ። ኤምባሲ እንዳይገባ ውጤቱን እኔ እነግራቸዋለሁ። ኤምባሲ መግባት አለበት ስትለኝ ኤምባሲ መግባት የለበትም። ኤምባሲ ከገባ already fraud የተጭበረበረ ነው። የተጭበረበረው ውጤት ይዘ ኤምባሲ ከገባ ይሄን ያክል አመት፣ ጓደኛዬ አለ 50 ዓመት ነው የታገደው። ወንድሙን አባቴ ነው ብሎ መጥቶ ዲኤንኤ ሰጥቶ ከዛ ዲኤንኤ ውጤቱ ወንድሙ እንጂ አባቴ አይደለም ተብሎ ሲሰጥ ኤምባሲ አትግባ በዚሁ ቅር ሲባል አይ በቀጠሮ ቀን ኤምባሲ መግባት አለበት አለ። ቆንስላ ያዙት። ምንም ነገር መቀየር አይችልም። ስም ቢቀይር አሻራ መቀየር አይችልም። አይኑ እንኳን አሻራ ይወሰዳል። ይሄንን ለ51 ዓመት ነው የቀጡት። 51 ዓመት በኋላ አንድ ልጅ 40 ዓመቱ ላይ 51 ዓመት ሲጨመር 90 ዓመት ለአሜሪካ ምን ሊያደርግ ይመጣል? እንደዚህ አይነት ቅጣት እንዳይቀጣ እንዳይገባ ብዬ አሳገድኩት። ግን እኔን እምቢ ብሎ አስገብቶት ከሆነ አላውቅም። ካስገቡት እንግዲህ ልጁ ላይ ህይወቱ ላይ ትልቅ በደል እየሰሩ ነው። ለዚህ ጉዳይ ነው።
የኤምባሲውን አሰራር እንዲህ ነው ማለት አንችልም። ያው ልጅ አባት እንደሆነ ነው፣ አባቱ እንደሆንክ ነው የሚያውቀው። አባቴ ነው ብሎ ቢገባ የዲኤንኤ ውጤቱ አይደለም ቢባል ሁለታችሁ መካከል ያለ ነገር ነው እንግዲህ ልጁ ላይ ተጽዕኖም ሊፈጥር የሚችለው። ከዛ በኋላ አንተም የራስህን ህይወት ጀምረሃል እንደነገርከኝ ልጆች አሉህ። እሷስ የራሷን ህይወት መሰረተች፣ ትዳር ያዘች? ያለው ነገር እንዴት ነው?
አልያዘችም። Already ያው ትዳር የምታገባ አይነት አይደለችም። ትልቅ ሴት ናት።
አሁን ስንት ዓመት ሆናት ማለት ነው?
አሁን እንግዲህ በምን መገመት እችላለሁ? ትልቅ ሴት ናት በጣም።
እንግዲህ ከ60 በላይ ማለት ነው።
50 በላይ ነች። ከ50 በላይ ነች።
በጣም ነው የሚገርመው። አንተ አሁን ያኔ አለፍላጎትህ በሆነ ነገር ልጅም ተፈጥሮ ልጅህን ወደ አንተ ለማምጣት ልጄ ብለህ ባደረግከው ነገር ልጅህ አይደለም የሚለውን ስትሰማ በጣም እንደደነገጥክ እውነቱን አውጪ እንዳልክ እየነገርከኝ ነውና ህይወትን ስትመሰርት የፈጠረብህ ተጽዕኖ አለ? አለፍላጎትህ እዛ ጋር በነበረው ነገር ተጽዕኖ አለ? ሰዎች ቢያውቁት ተመልካቾች ይሄንን ቢረዱ የምትለው ነገር አለ?
አለፍላጎቱ ነው የሆነው። አንደኛ የተወሰኑ ሰዎች በቤተ ክርስቲያን ደረጃም ቢሆን እኔ ወንጌል አማኝ ነኝ። በቤተ ክርስቲያን ደረጃ በተፈጠረው ነገር እዛኔም ነግሬያለሁ። እዛኔም ነግሬ already ቅጣት አለውና ቅጣቱን ተቀብያለሁ። እኔ ተግሳጽ ነው። ቅጣትም አይባልም፣ ቅጣት ሳይሆን ተግሳጽ ነው።
ያ ማለት ከትዳር ውጪ ይህንን ግንኙነት በማድረግህ ነው?
ያ ሳታገባ አላገባውም፣ እዛኔ እኔ አላገባውም። ከዛ በኋላ ነው። ከዛ በኋላ ከ5 ዓመት በኋላ ነው እኔ ያገባሁት። ያ ጊዜ ቁስል ነበረኝና ያን ከቤተ ክርስቲያን ሰዎችም ጋር ከቤተሰቦችም ጋር ያለውን ሁኔታ ጨርሼ ቤተ ክርስቲያን ራሱ ለግማሽ ዓመት ከማንኛውም ቤተ ክርስቲያን ከሚሉ ነገሮች ሁሉ አግዶኝ ታግጄ ነግሬያቸው፣ ግልጽ ነግሬያቸው ታግጄ ያን ጨርሻለሁ። እኔ በተፈጠረው ነገር ያለ ጋብቻ በተፈጠረው አብሮ በመተኛት ነው እንጂ ልጅ መፈጠሩን የሚያውቀው ነገር የለም። ከመጀመሪያው ነው ያ ቅጣት የሆነው። ቅጣቱ already በዛው አለቀ። ከዛ በኋላ ከ5 ዓመት በኋላ ነው እኔ ያገባሁት። እና እዚህ ስናወራ ማለት ይሄ ልጅ የኔን ጥርጣሬም እንዳለ ሆኖ ልጆቼ ያሉኝ ልጆቼ ደግሞ ወንድሜና ወንድማችን ይሆናል በማለት በጣም ከፍተኛ ጉጉት ነበራቸው። በጣም ጉጉት ስለነበራቸው ይሄ ውጤት ከሆነ already ወደ March አካባቢ ነው last year፣ እስካሁን ድረስ ለልጆች ያልነገርኳቸው። ምክንያቱም ይመጣል ነው ምሉት፣ ወንድማችን አለ ይመጣል ስለሚሉ አልነገርኳቸው። ይሄን ለመንገር የሆነ ነገር እያመቻቸው ነው። ቀስ ብዬ የሆነ ነገር ፈጥሬያቸው እውነቱን ነግራቸዋለሁ፣ እንደማይመጣ ነግራቸዋለሁ ብዬ ራስን እያዘጋጀው ነኝ። እነሱንም ሞራላቸው እንዳይጎዳ እንዳይነካ ወንድም አለን እያሉ ሲያወሩ ስለነበረ በምን ምክንያት እንዲህ ነው ብዬ ስላቸው ደግሞ ሌላ ጥያቄ እንዳይመጣ የእነዛ ነገሮችን አሳምኛቸው ለመናገር ያው ጊዜ ይወስዳል።
ለእሱስ ግን ጥንቃቄ አድርገህለታል? አሁን ለልጆችህ እንደተጠነቀቅከው ሁሉ ኢትዮጵያ ላለ ልጅህ ወይም ልጄ ነው ብለህ ላሳደግከው አባት እንዳልሆንክ ወይም ደግሞ ልጅህ እንዳልሆነ ስትነግረው ምን ያህል ተጠነቀክለት?
በጣም ጥንቃቄ በተሞላ ነው የነገርኩት። አንደኛ ሰው ባለበት፣ ሁለተኛ ደግሞ መጀመሪያው ነው በስልክ አገኘዋለሁ እያናገርኩት እያናገርኩት የሆነው እንግዲህ አለ ሁለት ነገር እንዳለ በቃ እያግባባሁት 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 finally ነው የነገርኩት። በአንድ ጊዜ ውጤቱ ይሄ ነው አላልኩም። ምክንያቱም አንድ ውጤት አንድ ሰው ሲፈተን ፈተና ላይ ሊያልፍ ይችላል፣ ሊወድቅ ይችላል። አንድ ነገር ከመጣ እንዴት ሊሆን ይችላል? መልካምም መጥፎም ሊሆን ይችላል። የሆነ ነገር አንድ ነገር ደግሞ ይሄ ቀረ ማለት የአንተ የወደፊት ነገር ጠፋ ማለት አይደለም። ብዙ ተስፋዎች አሉ። በትምህርት እድል ልታገኝ ትችላለህ። እድሜ ሲሞላ ደግሞ እድሜ ሲደርስ ደግሞ DV ሞልተህ መምጣት ትችላለህ። በምንም መልኩ መምጣት ስለምትችል ምናልባት አይታወቅም። እኔ ውጤቱን already አይቼዋለሁ። ምናልባት ይሄ ውጤት እኔና አንተ አባትና ልጅ አይደለንም ቢባል ምን ይመስላል ብዬ ጠየቅኩት። ካልተጨበረበረ በስተቀር አባት ነህ ብላኛለች አለ እና ይሄ ለምን መጣ ብዬ አልጠየቅኩትም። ልጅ ነውና ወደ ሌላ ቦታ መግፋትም አልፈለኩም። ምን ያህል እንዴት እርግጠኛ ልትሆን ቻልክ ብዬ ስለው አይ እርግጠኛ ነኝ አለ። አይ እንደሱ ከሆነ አእምሮ እንዳይጎዳ ብዬ ሀሳቡን ቀይሬ እንደገና ሌላ ቀን አግባብቼ አግባብቼ ከወር በላይ ካቆየው በኋላ ነው እንደዚህ ነው የሆነው። እንግዲህ ምንም ማድረግ አልችልም። ያው እኔም ብዙ ለፍቼ ያለው ያልሆነ ተስፋ ውስጥ ገብተሃል፣ ራስንም እንዳትጎዳ ብዙ ተስፋዎች አሉ። ወደፊት ብዙ ነገር መድረስ ትችላለህ። ብዙ ነው፣ ገና ነው፣ እድሜህ ገና ነው፣ ልጅ ነህ እና ብዙ ደረጃ ትደርሳለህ እና ብዙ ነገር ስላለ ብዙ ነገር ስለምጠብቅህ በዚህ በአጭር ነገር ውስጥ በትንሽ ነገር ውስጥ እንዳታዝን፣ ራስን እንዳትጎዳ አርቀህ ሰፋ አርገህ እንደ ትልቅ ሰው ማሰብ አለብህ። አንተ አሁን ትንሽ አይደለህም። በእርግጥ እድሜው ትንሽ ነው። ይሄን ያህል በጣም ያስተውላል፣ በጣም ይሄን ያህል ነገሮችን ሁሉ ይሸከማል ብዬ ሳይሆን ከአቅም በላይ ነው ሸክሙ። ግን ይሄ እንደምንም አድርጎ አቅሎ እንዲሸከም አበረታታሁትና finally ያው ነገርኩት።
ከዛ በኋላ ተገናኝታችኋል። እንግዲህ March ላይ ከሆነ አሁን 9ኛ ወሩ ነው አይደለ? 9 10 ወር። ከዛ በኋላ ተገናኝታችኋል። እንዴት ነው?
ከዛ በኋላ ለአንድ ወር ያክል እያበረታታሁት፣ እየደወልኩት፣ እያናገርኩት ነበረ። መሀል ላይ ገብቶ ባለቤቴን ሰደቡ። እህቷ ስልክ አንስታ እያወራች እያለች ባለቤቴን ሰደበች።
ማንኛዋ?
የእሷ እህት። እና የእሷ እህት ባለቤቴን ሰደበችና አይ እንደዚህ አይነት ነገር ላይ ይሄ ትርፍ ቃላት፣ ትርፍ ንግግር አስፈላጊ አይደለም። ለተፈጠረው ስህተት፣ ለተፈጠረው ከባድ ለሆነው ለውጤቱ ስህተት ራሱ መነሻ አንቺ ነሽ። ለዚህ እንኳን ይቅርታ ለማድረግ ወይም ይቅርታ ለመጠየቅ ልቧ ክፍት አልነበረም። ልቧ ክፍት አልነበረም። ግን አልፎ ተርፋ በገንዘብ እየረደች፣ በብዙ መልክ እየረደች ያለችውን no ብዙ ትርፍ ቃላት መናገር ሲጀምሩ አይ የቃላት ውርወራ አያስፈልግም ብዬ አቆምኩ።
ልጁ አይደለም ግን አይደለ ይሄንን ስህተት የፈጸመው?
ልጁ አይደለም።
በመሀል ቤት ይሄ ልጅ እየተጎዳ ነው። አዎ።
Brainwash አድርገውታል። ልጁን brainwash አድርገውታል። ምንድን ነው እያንዳንዱ ነገር ልጁ ስልክ አለው። ከራሱ እንዲናገር ፈልገዋለሁ። ከራሱ አንደበት፣ ከራሱ አስተሳሰብ እንዲናገር ፈልገዋለሁ። ከራሱ እንዲናገር አይፈቅዱም። በቃ ፈቃድ የለውም። ፈቃድ የነጻ ፈቃድ አለ። መናገር የነጻ ፈቃድ፣ ሀሳቤን የመግለጽ ነጻ ፈቃድ አለ። ነጻነትህ ልትቀማ አይገባም። ውጣ፣ ከቤት ውጣና ድምፅ የሌለበት ቦታ ላይ ወጥተህ የምትጠይቀኝ ነገር አለ፣ ወጥተህ አናግረኝ። የምትፈልገው ነገር አለ፣ ወጥተህ አናግረኝ። አንተን ብቻዬን ማናገር እፈልጋለሁ። እስኪ የልብህን ስሜት ግለጽልኝ ይላሉ። ከኋላ background ድምፅ ነው የምሰማው። የተናገሩትን ነው የምናገረው። ራቅ በልና አውራ ይላሉ። መቼም እንግዲህ አጠገብ የሌለው ሰው ምን ያህል ይርቃል አላውቅም። ስንት ጫማ ርቆ እንደምናገር ስለማላውቅ ድምፆቹን ሰማለሁ። እኔ እንደዚህ በል ሲባል ይላል። አይደለም ሰው ያለውን አይደለም፣ አንተ ራስህ የምትለውን ራስህ በል ስል ራሱ አይልም። በዛ በዛ የተነሳ ልጁን discomfort አድርገውታል። በራሱ እንዳይናገር አድርገውታል። ባለው ነገር ደግሞ brainwash አድርገውታል። ብዙ ነገሮችን አበላሽተውታል። በዚህ በዚህ ብዙም comfort ም አይሰማኝም።
ከወለደ ያሳደገ ይባላል በሀገራችን። እንግዲህ መውለድ ሳይሆን ትልቁ ቁም ነገር ማሳደግ ነው። ግን ደግሞ መውለድም ያው ለልጆች ከማንነት ጥያቄ ጋር በተያያዘ ማንነኝ እኔ የሚለው ጥያቄ በጣም ትልቅ ነው። አሁን ይሄ ልጅ ባለበት እድሜ ላይ አባቴ ማን ነው የሚል ጥያቄ ከተፈጠረበት ከልጅነቱ ጀምሮ አባቴ አሜሪካ ነው ያለው፣ አሜሪካ ሄዳለሁ ብሎ ተስፋ አድርጎ በእድሜ እኩዮቹ በጓደኞቹ በልበ ሙሉነት ይሄንን ሲናገር ኖሮ ይሄ ነገር ተፈጠረ፣ በቃ አልተሳካም ሲባል የሚገጥመው ማህበራዊም ይሁን ስነ ልቦናዊ ቀውስ እጅግ በጣም ብዙ እንደሆነ አስባለሁና ድጋፍ ወደሚያስፈልገው ቦታም እናቱ ብትወስደው ብዬ እኔ በግሌ መልእክት ማስተላለፍ ፈልጋለሁ። እንደው ግን አንተን መጠየቅ ምፈልገው ከወለደ ያሳደገ ይባላልና ብታምንበትም ባታምንበትም አሳድገኸዋል። ከዚህ በኋላስ የሚኖራችሁ ግንኙነት ምንድን ነው የሚሆነው በአንተ በኩል ወይም አጠቃላይ ባለቤትህም ልጆችህም? በእርግጥ ልጆች ያልሰሙም ብለሃል።
በእነሱ በኩል ምንም ችግር የለም። በእኔ በኩልም already ልጄም ባይሆን ይሄ ልጅ እዚህ ደረጃ የደረሰውን ልጅ high school ጨርሶ high school even እዛን ሰዓት ራሱ የ high school ውጤት ቢያንስ ማትሪክ መውሰድ አለበት። ከማትሪክ በኋላ ውጤቱን እነግራለሁ ብዬ ጊዜ በቃ ሊሰጡኝ አልቻሉም። እኔ በቃ እስከ ማትሪክ ወስዶ ከዛ በኋላ ማትሪኩን ከወሰደ በኋላ ከማትሪክ በኋላ ብነግረው እና ያለውን ነገር የሚቀጥለውን የትምህርት እድሉን እስከ መጨረሻ እኔ የሚማርበት ደረጃ ድረስ አስተምራለሁ የሚል የራሴ የውስጥ ነው ያለው። እስካሁን ድረስም የነበረው አለ። አሁንም ቢሆን ይሄ ልጅ ከልጁ በዕዳ የሚጠይቀው አይደለም፣ ልጁ እንዲመልስልኝ የሚፈልገው አይደለም። ይሄ ልጅ ግን አንድ ጥሩ ደረጃ እንዲደርስ እንደ ማንኛውም ኢትዮጵያዊ፣ እንደ ማንኛውም አንድ ሰው፣ አንድ ዜጋን መርዳት እንደሚገባ ሰው ረድቼው ይሄ ልጅ የተሻለ ደረጃ ይደርሳል የሚል እምነት ነበረኝ የራሴ። አሁንም ቢሆን ይሄን ልጅ ለመርዳት እኔ ምንም ችግር የለብኝም። አንደኛው ችግራቸው ምንድን ነው? ይሄ ልጅ እንዲማር ሳይሆን እኔ ደግሞ የሚፈልገው ይሄ ልጅ እንዲማር ነው። ሌላ አገር እንዲሄድ አልፈልግም። በህገወጥ ማንኛውም አገር እንዲሄድ አልፈልግም። በህገወጥ መንገድ ለመሄድ ገንዘብ ስጠን አሉ። በህገወጥ መንገድ ለመሄድ ገንዘብ አልሰጥም። እንዲማር ይሄ ልጅ ኮሌጅ እንዲገባ ገንዘብ ሰጣለሁ። ኮሌጅ ገብቶ እንዲማር፣ እንዲለወጥ፣ እውቀት እንዲያገኝ፣ በሀገሩ ኮርቶ እንዲኖር ወይም መውጣትም ካለበት በህጋዊ መንገድ ሀገር ወጥቶ ለመማርም ካለበት ለመኖርም ካለበት በህጋዊ መንገድ ወደ ውጭ እንዲወጣን እንጂ የሚፈልገው በህገወጥ መንገድ በደላላ አማካይነት ወደ ውጭ እንዲወጣም አልፈልግም። ገንዘቤም በዛ መልኩ አልከፍልም ብዬ ነው ያቆምኩት። በህገወጥ መንገድ ወደ ሌላ ሀገር ለመላክ አስቡ ገንዘብ ላክ ሲባል ነው የቆመው። አልክም። ምክንያቱም ገንዘብን ለአጭበርባሪዎች አልሰጥም። ልጁንም ለከፋ ለህይወትም ለአደጋ በሚሆንበት መንገድ ላይ እንዲሄድ አልፈልግም። ልጁ እዛ መማር አለበት። ማንኛውም የሚማርበት ነገሮችን አሟላለሁ፣ ይማር። እነሱ ትምህርት ሳይሆን ወደ ውጭ ሀገር ነው በህገወጥ መንገድ በሚሄድበት መንገድ ላይ አላምንም ብዬ አቁምኩት። አሁንም አላምንም በህገወጥ በሚሄዱበት ሰዎች ላይ። ከዛ በህገወጥ መንገድ ይሄዱና በራሳቸው ገንዘብ ከፍለው ይሄዳሉ። በራሳቸው ወጪ በራሳቸው መንገድ በፊት ለፊት ሳይሆን ተደብቆ ይሄዱና በኋላ ዞሮ ዞሮ የሚደርሰው ራሳቸው ላይ ይደርሳል። ከዛ አገር እንደዚህ ነው እየተባለ አገር ነው የአገር ስም ነው የምነሳው። አገር ልኳቸው አይደለም የሚሄዱት። አያውቅም አገር ሲሄዱ አገር አያውቅም፣ መንግስትም አያውቅም። በህገወጥ ደላሎች አማካኝነት ነው የሚሄዱት። ህገወጥ ደላላ ደላላ ነው እንጂ ፈቃድ ያለው ወይ ትምህርት የሆነ ህጋዊ እውቅና ያለው መስሪያ ቤት አይደለም። የትምህርት እውቀት ያለው አይደለም። የመንግስት የሆነ even የህግ እውቅና እውቀት ያለው አይደለም። ገንዘብ ተቀብሎ ማስተላለፍ ብቻ ነው። ምንም ነገር እውቀት የሌለ ነው። ደላላ ምንም እውቀት የለውም። የህግ እውቀት የለውም። ለሚሰራው ስራ ራሱ ተጠያቂ መሆኑን ወንጀል መሆኑን ራሱን አያውቅም። ይሄን ያክል የሰው ነፍስ በየጎዳና ሲጠፋ፣ በየጎዳና ዝም ብሎ የሰው ነፍስ በየጎዳና ላይ ቀባሪ አጥቶ ሲጎተት ማየት አልፈልግም። ከዚህ በፊት በሌሎች ሀገሮች ላይ ያየሁት ይበቃል። ይሄን ግን እንደዚህ በፍጹም አልፈቅድም። ገንዘቤንም ለዚህ ነገር ጉዳይ አልሰጥም ብዬ ነው በዛ ያቆምኩት እንጂ በመማር አሁንም ወደፊት የሚማርበት የትም ቦታ አሁንም በህገወጥ መንገድ ካልወጣ ይሄ ልጅ በሀገር ውስጥ ካለ ይማራለሁ የሚልበት ቦታ የትም እንዲማር እኔ ፈቃደኛ ነኝ።
የልብ ስሜቱን የራሱን መረዳት በግልጽ እንዲነግረኝ ፈልጋለሁ፣ ግን ደግሞ ብቻውን ላገኘው አልቻልኩም እያልከኝ ነበርና ምናልባት የምታስተላልፍለት መልእክት ይኖራል ለሱ ለገጠመው የስነ ልቦና ስብራትም ይሁን ለሌላ ነገር ሊደግፈው ሊጠግነው ከቻለ ለልጅ የምታስተላልፈው ነገር ይኖራል?
ያ ልጁን በጣም እንደሚወደው በጣም ይወደዋለሁ። እንግዲህ አሁን የደረሰበት ደረጃ አይደለም። አሁን ወረቀቱ ነው የሚለው። ይሄንን ከወረቀቱ የተነሳ የነበረው ነገር ምንም የሚፋቅ አይደለም። ወረቀቱ አሁን የደረሰው ወረቀት ነው። ያ ወረቀት ደግሞ አብሮ ከነበረበት ከድሮ ከነበረበት የ18 ዓመት ወይ የ17 ዓመትን attachment ፍቆ የሚለቅ አይደለም፣ የሚያስለቅቅም አይደለም። እንደነበረ እኔ የምትፈልግበት ደረጃ ተምረህ አሻሽለህ ራስን ለውጠህ ጥሩ ዜጋ ሆነህ እንድትኖር እፈልጋለሁ። ወይም በህጋዊ መንገድ እድሉ ከተገኘ፣ የትም አገር እድሉ ከተገኘ በህጋዊ መንገድ እረዳሃለሁ። በህገወጥ መንገድ 5 ሳንቲም አልሰጥም። 5 ሳንቲም በህገወጥ መንገድ 5 ሳንቲም አልሰጥም። በህጋዊ መንገድ ግን የተቻለኝን ሁሉ እረዳሃለሁ።
መልካም፣ እንግዲህ ይህንን ይሰማዋል ብለን እናስባለን። ተመልካቾች እንዲያውቁ፣ እንዲማሩ፣ እንዲጠነቀቁ እፈልጋለሁ ስትለኝ ነበርና እስቲ በዚሁ አጋጣሚ ምንድን ነው እንዲያውቁና እንዲጠነቀቁ የምትፈልገው?
አዎ፣ በዚህ አጋጣሚ ለተመልካቾችም ሆነ አድማጮች፣ የኢትዮጵያ ሕዝብ ወጣቶች፣ ወንዶችም ሆነ እህቶቼ፣ ሴቶች ወንድሞቼ እና ማወቅ ያለባቸው ነገር ምንድን ነው? ሰው ብቻ ሌላ አገር ስላለ ያልሆነውን ሰው ያልሆነውን ልጅ ልጅህ ነው ብሎ በሰው ላይ በሐሰት ታፔላ መስጠትን እህቶቼ እባካችሁ አቁሙ። ሰው የትም ሀገር እግዚአብሔር ካልረዳ በስተቀር የትም ሀገር ቢኖር እግዚአብሔር ሲረዳ ብቻ ነው ሰው ሰው የሚሆነው። መልካም አገሩ አይደለም ሰውን ራሱ አስተሳሰቡ መልካም ሰው ሆኖ እዚህ ሀገር አሁን አውሮፓም ሆነ አሜሪካ፣ ሌሎች አገሮች ሁሉ የተሻለ ነው የምንለው እኮ ሰው የተሻለ ስለሚሰራ ነው። የተሻለ አስተሳሰብ ያለው የተሻለ ሰርቶ ስለሚለወጥ ነው። እና አገር ብቻ እዛ አገር ይሄዳልና እዛ አገር አለና ብላችሁ ሐሰት ያልሆነውን አትስጡት። አባት ያልሆነውን አባት ነው ብላችሁ ተስፋ አትስጡት። ልጆችንም ደግሞ የወደፊት የትውልድን ዘር ሀረግ አታበላሹ። ምክንያቱም አሜሪካ ነው ያለው፣ አውሮፓ ነው ያለው በማለት ያልሆነው ሰው ሲሰጥ ማንነቱ እየጠፋ ነው ያለው። ለማንነቱ እነዚህ ልጆች የተወለዱ ልጆች የሚያውቁት ነገር የለም፣ ጥፋት የለባቸውም፣ ያጠፉት ጥፋት የለም። ግን በነዛ ሰዎች ጥፋት እነዚህ ልጆች እየተበደሉ ነው ያለው። ይህንን አቁሙ። ቴክኖሎጂ አሁን ጥሩ ነው። በእኛ ጊዜ ቴክኖሎጂ የለም። አሁን ቴክኖሎጂ ጥሩ ነው። እንደዚህ አይነት በውጭ ሀገር የምትኖሩ ሰዎች ወይም በአውሮፓ፣ አሜሪካ ሀገርም በተለያየ ሀገር ላይ ያላችሁ ልጆችን ወይም እኔ ያለሁበትን ቦታ እወስዳለሁ ብላችሁ process ብዙ ገንዘብ፣ ብዙ ወጪ፣ ብዙ ነገር ሳትሄዱ በፊት የምትጠራጠሩ ከሆነ check አድርጉ። ከዛ በኋላ የሚወጣው ነገር ሁሉ አያምም። Check አድርጋችሁ የራሳችሁ ከሆነ በምትችሉበት አቅም የፈለጋችሁበትን አገር ለመውሰድ ምንም ነገር hassle የለውም። ግን ያልሆነ ነገር ውስጥ ገብታችሁ ብዙ ጣጣ ውስጥ ከምትገቡ፣ ውጣ ውረድ ውስጥ ከምትገቡ፣ ያንን ደግሞ ወጥታችሁ አልፋችሁ ያልሆነ ውጤት፣ ልብ ሰባሪ ውጤት አገኝታችሁ እንደገና ከማዘንና ከማሳዘን ከማልቀስ ቀድማችሁ clear አድርጉት። አብሶም ውጭ ሀገር የምትኖሩ ሰዎች ይህን ነው ለማለት የምፈልገው።
መልካም ነው። ያንተ ግን ከሀገር ከወጣህ በኋላ አይደለም አይደለ? ልጅህን የተባልከው እዚሁ ሀገር ውስጥ እያለህ ነው።
እዚህ ሀገር ውስጥ እያለው ነው። እዚህ ሀገር ውስጥ እያለው ነው።
መልካም፣ እንግዲህ እስከ ዛሬ ከሰማናቸው ታሪኮች ለየት ያለ ነው። በእርግጥ ከዚህ ከዲኤንኤ ከዘረመል ጋር በተያያዘ ሁለት ሶስት ያጋጠመን ነገር አለ። አባትና ልጅ፣ ልጅ ነው አባት ነው በሚል በዲኤንኤ ውጤት ግን ትክክል አይደለም የተባሉ እኛም ታሪካቸውን ያጋራናቸው እንዲሁም በሌላም ቦታ የሰማናቸው አሉ። እንግዲህ አንተ ከመነሻውም አለፍላጎቴ የሆነ ነው ብለሃል። እንግዲህ ወንድ ልጅ ብዙ ጊዜ እንደዚህ ስል ስለማንሰማ ለየት ያለ ነው። ለማንኛውም ግን ይህንን ታሪክ ተመልካች ይስማና ይፍረደኝ ስትል ወደ ዝግጅት ክፍላችን እንግዳ ሆነ ስለቀረብክ ከልብ አመሰግናለሁ። ላስተላለፍከው መልእክት ስለ ሁሉም ከልብ አመሰግናለሁ። በመጨረሻ ማለት የምትፈልገው ነገር ካለ እድል ልስጥ።
እኔም አመሰግናለሁ በጣም። እና ያው እንቅልፍ እያዳፈኝ ነው ሰዓት ስለሄደ እና ይሁን ግድ የለም፣ ለአንድ ቀን መስዋዕት መክፈል ምንም አይደለም። እና እኔ እንዳልኩት ነው፣ የቅድሙን ነው የምደግመው። ወንድሞቼና እህቶቼ ኢትዮጵያ ውስጥ ያላችሁ፣ የትም ሀገር ያላችሁ ቅድሚያ ብዙ ኪሳራ ውስጥ ሳትገቡ መጀመሪያ check አድርጉ። አንድ ሁለተኛ ደግሞ ሰው ውጭ ሀገር አለ ብቻ በማለት ያልሆነውን ሰው ለሰው አትለጥፉት፣ ወይም የሰው ወላጅ ያልሆነው ወላጅ ነው ብላችሁ አትስጡ። ይሄ እንግዲህ ለእህቶቼ ነው። በጣም ሴቶቼን አከብራለሁ በጣም። ይህን ስል ሁሉም አይደሉም። በጣም በጣም rare ናቸው። ምናልባት 0% የሚሆኑ ናቸው እንጂ በጣም በጣም ብዙ ሴቶች እህቶቻችን እናቶቻችን ናቸው፣ እህቶቻችን ናቸው። እና በጣም እያከበርኩ ነው የምናገረው።
ይሄን የማደርገው አሉ። ግን ጥቂቶቹ አሉ በጣም የማይናቁ፣ በ0% ቢሆኑ የሌላውን በጣም መልካም የሚሰሩ ሴቶችን ጥላሸት የሚቀቡ ሴቶች አሉ። እንደዛ አይነት አታደርጉ። ምክንያቱም እግዚአብሔር ከሁሉም በላይ ነው። እግዚአብሔርን ፍሩ።
በጣም እናመሰግናለን። ምናልባት ተመልካቾች ብዙ ብዙ ጥያቄ ቢኖራቸው ለጥያቄዎቻቸው መልስ ለመስጠት ትፈቅዳለህ?
በጣም በፈለግሽው ጊዜ ደውይልኝ።
መልካም እሺ። ምክንያቱም እኔ ያላነሳኋቸው ግን ደግሞ ተመልካቾች እንዴ ይሄ መጠየቅ ነበረበት፣ ስለዚህ ጉዳይ መልስ እንፈልጋለን ካሉ አንተ ምላሽ ለመስጠት ከፈቀድክ እኔም ለተመልካቾቼ እድሉን መስጠት እችላለሁ ብዬ ነው። አስተያየት መስጫው ላይ ወይም ደግሞ በዝግጅት ክፍላችን የመገኛ በቴሌግራም፣ ዋትሳፕ እንዲሁም ደግሞ በቀጥታ በመደወልም የሚጠይቁት ጥያቄ ካለ መመለስ የምትችለው የታሪኩ ባለቤት የጉዳዩ ባለቤት አንተ ነህና መልስ እንድትሰጥ ፍቃድህ ከሆነ ብዬ ነው።
ያ በማንኛውም ጊዜ ሀሳብ መስጫ ላይ ያስቀመጡት box ላይ drop የሚያደርጉትን ጥያቄዎችን ሙሉ በሙሉ በምችለው በሚያውቀው መመለስ እችላለሁ።
እውነት ነው። ያው ያለውን ነገር ነው። ለዚህም በጣም ነው የማመሰግነው። በሌላኛው በኩል ደግሞ እንግዲህ የልጅህ እናት በዚህ ጉዳይ ላይ መልስ እሰጣለሁ፣ የሆነው ነገር እንዲህ ነው ብዬ ማስረዳት እፈልጋለሁ ካለች ዝግጅት ክፍላችን ክፍት መሆኑን ለመግለጽም እወዳለሁኝ። እንግዲህ አንተ ጋር ሌሊት ነው፣ እኛ ጋር ረፋድ ነው። እንግዲህ ከእንቅልፍህ ሰዓት ቀንሰን ነው ይሄንን ቆይታ ያደረግነውና እጅግ በጣም ከልብ አመሰግናለሁ። በድጋሚ መልካም ጊዜ።
መልካም ጊዜ ይሁንላችሁ። ማንኛውም ሰው ተመልካችም ሆነ ማንም ያገባኛል፣ ጥያቄ ያለብኝ፣ መልስ እፈልጋለሁ፣ ግራ ገብቶኛል፣ ግራ አጋብቶኛል የሚል ካለ እኔም ግራ ተጋብቻለሁና የሚያውቀውን እውነቱን ለመናገር በጣም በሬ ክፍት ነው።
መልካም። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።